ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ በቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን YouTube channel የቤተ ክብረ ቅዱሳን የተሰኘ መርሃ ግብራችን ነው። ለዛሬ ልዩ ዝግጅት ይዘንላችሁ ቀርበናል። ይኸውም ህዳር ሚካኤልን አስመልክቶ በሰንበት ትምህርት ቤታችን የመዝሙር ጥናትን ልናስቃኛችሁ ወደናል። እንደምትመለከቱት የመዝሙር ጥናቱ እየተካሄደ ይገኛል። አብራችሁን እንድትከታተሉ በእግዚአብሔር ስም እንጠይቃለን።
የህዳር ሚካኤል ዝግጅት በጥሩ ሁኔታ እየተካሄደ ይገኛል። ያው ክብረ ቅዱሳን እንደምታውቁት ከኮሮና በኋላ ትንሽ አባላትን ቀንሰውብን ነበረ። እግዚአብሔር ይመስገን አሁን ትንሽ ጠንከር ብሏል። ከዚህ በፊት ወረብ የምናቀርበው ከየአድባራቱ አባላትን በማስመጣት አብረን ነበረ የምንወርበው የምናገለግለው። አሁን ግን ራሳችንን ችለን ወረብ ራሳችንን ችለን እያገለገልን ነው። በዝማሬም በቂ የሆነ አባላት አሉን። ዘንድሮ ደግሞ ካለፉት አመታት 3 አመታት የተሻለ የበለጠ ደግሞ ለአገልግሎቱ እየተዘጋጀን እንገኛለን። ዝማሬ ጥናት ከጀመርን ያው 3 ሳምንታት ተቆጥረዋል። ዛሬ እንደምታዩት አባላቱ በዝማሬም በወረብም እያስጠናን እንገኛለን። ያለችን በሳምንት አንዴ ቅዳሜን ነው የምንጠቀመው። ይችን ሰዓት አጣበን ነው እያጠናን ያለ ነውና በጥሩ ሁኔታ እየተካሄደ ይገኛል። በዝማሬና በወረብ የሚሳተፉት አባላት ከ65 እስከ 70 ይሆናሉ ብለን እናስባለን። እነሄ ቁጥር ደግሞ ከመስተንግዶ ውጭ አባላት ያሉት ናቸው ማለት ነው። የአጥቢያ ሰንበት ትምህርት ቤቶች ተሳትፎ ያው በUAE 5 አድባራት አሉ። ሻርጃ ሳሊተ ምሕረት፣ ራስ አልኬማ፣ ፉጄራ፣ አቡዳቢ፣ አላይን አንድ ላይ በጋራ በመሆን ዝማሬዎችን የምንዘምራቸውን ዝማሬዎች እንልክላቸዋለን። እነሱም አባላታቸውን በመላክ በዝማሬ አብረን እናገለግላለን። እነሱም እንደዚሁ አገልግሎት ሲኖር ደግሞ እኛም እየሄድን አብረናቸው እንደዚህ አይነት አገልግሎቶችን አብረን እናሳተፋለን።
እግዚአብሔር አምላክ ሳጥናኤልን በትዕቢቱ ወደ መሬት ከስልጣኑ ሲያወርደው በሱ ቦታ ቅዱስ ሚካኤልን በ10 ከተሞችና በ100 ነገደ መላእክቶች ላይ ሹሞታል። የቅዱስ ሚካኤል ሹመት በነገደ መላእክቶች ላይ ብቻ ሳይሆን በእግዚአብሔር ሕዝብ ላይም ጭምር ነው። ይህንም የሚያሳየን ሕዝበ እስራኤልን ከግብጽ ባርነት ነጻ ሲያወጣቸው ቅዱስ ሚካኤል እየረዳቸውና እየመራቸው ነበረ ይሄ የሆነላቸው ማለት ነው። ስለዚህ የቅዱስ ሚካኤል ባለ ሹመት ነው የሚከበረው በዚህን ቀን ማለት ነው። በስደት ሀገር ያው ክብረ በዓል በጣም በደማቅ ሁኔታ ነው የሚከበረው እና በጣም ደስ ይላል። ያው አረብ ሀገር እንደመሆኑ እንደዚህ አይነት አገልግሎት እና የበዓል ድምቀት ይኖራል ብዬ አልጠበቅኩም ነበረ። እዚህ ከመጣሁ በኋላ ግን እጅግ ደስ የሚልና የሚያምር በዓል ነው የሚከበረው። በተለይም ዱባይ ደብረ መዊ በደማቅ ሁኔታ ነው የሚከበረው በዓሉ። የካህናቱ ትጋት፣ የሰንበት ትምህርት ቤቶቹ አባላት አንድነታቸው፣ ህብረታቸው፣ የምእመኑ ለእምነቱ ያለው ትጋትና ሌሊቱ ሙሉ በቅዳሴ በማህሌት ጧትም እንደዚሁ በንግስ በቃ በዚህ በሙቀት ሀገር ሙቀቱ ሰለቸኝ ደከመኝ ሳይል በደማቅ ሁኔታ ነው የሚከበረው። በዛ ላይ ደግሞ የተሰጠን ሰዓት አልቆ ውጡ እስክንባል ነው በጣም ከመድመቁ የተነሳም ጊዜ የምንወስደውና በጣም ደስ ይላል። እዚህ በመሆኔ በጣም ደስተኛ ለእምነቴ እንድጠነክር አድርጎኛል።
ያው በዓላት ላይ ያለኝ ተሳትፎ በተመደብኩበት አገለግላለሁ። ለምሳሌ በመዝሙር፣ በወረብ እንዲሁም ደግሞ በመስተንግዶ ለምእመናን ቦታ በማስያዝ እንዲሁም ጫማ በማንሳት ለምእመናን ደግሞ ጫማ ማስቀመጫ ፔስታል በመስጠት በእንደዚህ አይነት አገልግሎቶች አሳልፋለሁ።
ያው እኔም እህቴ እንዳለችው በዓላትን የምሳተፈው በመዝሙር፣ በወረብና በቤተ መቅደስ ውስጥ ባሉ አገልግሎቶች ምእመናን ቦታ በመስጠት እንዲሁም በህፃናት ላይ ዩኒፎርም በማልበስ ህፃናት ከኛ ጋር እንዲያገለግሉ በማድረግ አሳልፋለሁ።
መልአከ ምሕረት ሚካኤል
ሚካኤል ሊቀ መላእክት አብጽሕ ጸሎትነ አብጽሕ ጸሎትነ ቅድመ መንበርሃ ወወልድ ወመንፈስ ቅዱስ ሥላሴ ዋህድ አብጽሕ ጸሎትነ አብጽሕ ጸሎትነ ቅድመ መንበርሃ ወወልድ ወመንፈስ ቅዱስ ሥላሴ ዋህድ።
እሺ፣ የክብረ በዓላት ላይ ያለኝ ተሳትፎ በመጀመሪያ ከቅርብም ከሩቅም የሚመጡትን ምእመናን ቦታ በመስጠት በማስተናገድ፣ በሁለተኛ ደግሞ በዝማሬ ላይም እሳተፋለሁኝ። በሶስተኛው ደግሞ ከቤተ ክርስቲያኑ የተዘጋጀውን የማዕድ ለሚመጡት ምእመናን ከቅዳሴ ሲወጡ ወይም ከክብረ በዓል ሲመለሱ እና ለሰንበት ተማሪዎች በጥምር የሚመጡ እንግዶች ሰንበት ተማሪዎች ለነሱ በመስጠት አስተናግዳለሁ። እንደውም በዚህ የተነሳ የንፍሮ ንፍሮ ነው ስሜም ወይም ደግሞ እማሆይ ነው ቅጽል ስሜ ማለት ነው። በዚህ የተነሳ።
እኔ በዋነኝነት በክብረ በዓላት ላይ በዝማሬ አገልግሎት ነው የማገለግለው። ከዛ ጎን ለጎን ደግሞ ከዝማሬ አገልግሎት በኋላ የተለያዩ ምእመናትን ልክ እሷ እንደገለጸችው ከየቦታው የሚመጡትን ምእመናን በማገዝ በማገልገል እህት ወንድሞቼን አግዛቸዋለሁ ማለት ነው። ከዛም ደግሞ ከአምስቱ ማለት ስድስት አጥቢያ አለ። ከአምስቱም አጥቢያ እንደ መምጣታቸው መጠን ሰንበት ተማሪዎች አሉ። እነሱ ማዕድ ቀምሰው እንዲሄዱ ለእነሱ ማዕድ በመስጠት በዚህ መልኩ አገለግላለሁ።
ሚካኤል ረዳኢ ምንዱባን በከመ
ተማሪዎችን ወረብ የምናስጠናቸው መምህራችን አሉ፣ መሪጌታ መልአኩ። እሳቸው በ voice ተቀርተው እጅ ስራውንም ጽሁፉንም አድርገው ምልክቱን ጭምር በ group አለ። በዛ ላይ የሰንበት ትምህርት ቤቱ የመዝሙር ክፍል ለብቻ አለ እና የወረብ ጥናት በዛ ላይ ይልኩልናል። ድምፁን ተለማምደው ጥናታችን ቅዳሜ ቅዳሜ ስለሆነ ቀድሞ ተልኮ እነሱ ተለማምደው ተዘጋጅተውበት ይመጣሉ። ከዛ የመጀመሪያ ሁለተኛ ጥናት ላይ ከመምህራችን ጋር እኛ ደግሞ እንመልሰው እንከልሰዋለን ማለት ነው። ያው የክብረ በዓል ዝግጅት ኢትዮጵያና እዚህ ያው የተለየ ገጽታ ነው ያለው። ጥናቱም ቢሆን የተለየ ነው። እዚህ ስራ ላይ ድካም ላይ ሆነን መጥተን ነው የሚሆነው። ኢትዮጵያም ስራ ይኖራል፣ ግን የአየሩም challenge አለው። የምንወጣበት ቀን ቤታችን እንለማመዳለን እና ስራው በጣም አድካሚ ስለሆነ አንዳንድ ጊዜ ለማየት ወረቡን ለማጥናት በጣም ችግር ውስጥ ነው የምንሆነው እና ወረብ ብቻ የማይሆን መዝሙሮች ይኖሩታል እና በዛ በጣም ከባድ ነው የሚሆነው እዚህ ጥናቱ። በኢትዮጵያ ቁጭ ብለን መምህሩ መጥቶ ረጅም ሰዓት ነው የምናጠናው። እዚህ ግን ያው ቦታውም የኪራይ ነውና ሰዓት ይገድበናል። ከስራ ከድካምም ነው የምንመጣውና ብዙ እዚህ challenge ኦች አሉት። ግን ይሄ ሁሉ challenge አልፎ ደግሞ አገልግሎቱ በጣም ግሩም ነው። በረከት በጣም በረከት ያለው አገልግሎት ነው። አዳር ሙሉ ማህሌት ተቆሞ ከዛ ከማህሌቱ በኋላ ነው ወረብ የምናቀርበው። የአየሩ ጸባይ አለ። በጣም ደክሞን እንደዛ ሆኖም ግን መጨረሻ ላይ የሰመረ ነው አገልግሎቱ የሚሆነው። ያው ተጋባዥም ስላሉበት ሙሉ ኤማራት ያሉ ሰንበት ትምህርት ቤቶች ጥምር አብረው ነው የሚያገለግሉትና በጣም ልዩ የሆነ በዓል ነው ያለው እዚህ ያለው። ቀዊም ቅድመ ስል ሶበ አወትርስኢ ቀዊም ሶበ አወትርስኢ በብሂለ በብሂለ ፍጡነ አስምዓኒ ቃል በብሂለ በብሂለ ፍጡነ አስምዓኒ ቃል።
አባላትን የምንመድባቸው አባላትን ዘማሪያን ላሉት በዘማሪ አገልግሎት እንመድባቸዋለን። አዳዲስ ያሉትን ደግሞ አዳዲሶችን ደግሞ በውጪ ላይ ባሉት በማስተባበር፣ ጫማ በማንሳት፣ ለምእመናን ቦታ በመስጠት፣ እንዲሁም ደግሞ ውጪ ላይ ውስጥ ለማይገቡት እህቶቻችን፣ ቤተ መቅደስ የማይገቡት እህቶቻችን በተዘጋጀላቸው ክፍል ቦታ በመስጠት፣ እንደውም ማዕድ በመስጠት በተለያየ አገልግሎት ውጪ ላይ ያገለግላሉ። በዛ መልኩ እንመድባቸዋለን። በክብረ በዓላት ጊዜ የሚመጡት ምእመናን ብዙ በመሆኑ እንደውም የምናስተናግዳቸው በፍቅር በትህትና ሆነን እንድናስተናግድ፣ ቆራቢያኖችን ቦታ ለመስጠት፣ ከፊት ለፊት ቦታ ለመስጠት፣ እንደውም ምእመናን እንደያመጣጣቸው ቦታ በመስጠት በማጠጋጋት ቤተ መቅደስ እንዲበቃን፣ ለህፃናቶችን በህፃናት ክፍል፣ በቁርባን ጊዜ ህፃናቶችን በመርዳት፣ እናቶችን በመርዳት በዛ መልኩ እናስተናግዳለን።
ክብረ ቅዱሳንን ማስጠናት ከጀመርኩኝ 2 ዓመት ከመንፈቅ ወደ 3 ዓመት እየተጠጋኝ ነው። አሁን ያሉበት ደረጃ በጣም ደስ የሚል ነው። ያው ስንጀምር ከመጀመሪያ ነው የጀመርነው። ማለት ማስረገጡ አለ፣ ወረብ ማስጠናቱ አለ እና ሁሉም ነገር ትንሽ እንቸገር ነበር። አሁን ላይ በቃ በደንብ ራሳቸውን ችለው መዘመር፣ ማስረገጥ በጣም ችለዋል። በጣም ደስ የሚል ደረጃ ላይ ናቸው። በጣም ደስ ይላል ጥረታቸው። እዚህ እንግዲህ በዚህ በስደት ሀገር ሁሉም የየራሱን ቀዳዳ ለመድፈን በሚጥርበት ሰዓት እነሱ ያንን ጊዜ መስዋዕት አድርገው እያጠኑ ስለሆነ በጣም ደስ የሚል ፍላጎታቸው በጣም ደስ ይላል። በጣም ደስ የሚል ስሜት ነው። ሰው እንኳን ያው ዓለም ውስጥም የሆነ ነገር ዘፈን ተዘፍኖ ዘፈን መልካም በደንብ ተዘፈነ ተብሎ በጣም ደስ ይላል። ይሄ ደግሞ መዝሙር ምስጋና ስለሆነ፣ ለእግዚአብሔር የሚቀርብ ምስጋና ስለሆነ በጣም ደስ የሚል ስሜት ይሰማኛል። ሰማያዊ ስለሆነ ዋጋው ምድራዊ አይደለም፣ ሰማያዊ በመሆኑ በጣም ደስ ይለኛል። አይ የለም፣ እንደዚህ አይነት ጊዜ ያው መንፈስ ቅዱስ ይረዳናል። ሁል ጊዜ ያው ስናጠና የሆነ እንከን ይኖራል። ቤተክርስቲያን ግን በምናቀርብበት ሰዓት ያው እግዚአብሔር ሁሉንም ነገር ያስተካክልልናል። ምንም አዝኜ አላቅም። የሚያሳዝንም ነገር የለም። ያው እንግዲህ እዚህ ሀገር በጣም ጊዜ በጣም ወርቅ ነው፣ አይገኝም። በሳምንት ያው አንድ ቀን አስፈቅደው መጥተው ነው ይህንን ወረብ አጥንተው፣ ከዛ ውጭ ከወረብ ውጭ ብዙ አሉ የሚማሩት፣ ኮርሱ አለ፣ ምኑ አለ፣ ያ ሁሉን ይበዛብናል ሳይሉ ሳይጨናነቁ ያን ሁሉ ፈተና አልፈው እዚህ መድረሳቸው በጣም ደስ ይለኛል። በስደት ላለነው እንግዲህ መዘምራንም ሆነ ማንኛውም ሁላችንም እግዚአብሔርን ማገልገል፣ እግዚአብሔርን ተስፋ ማድረግ ትልቅ ነገር እንደሆነ ያንን ማሰብ አለብን። በስደት እንግዲህ እኛ እንግዲህ ራሳችንን ለመለወጥ፣ ቤተሰቦቻችንን ለመለወጥ ነው እዚህ የመጣ ነው። እግዚአብሔር አምላክ ደግሞ በስደት እዚህ ባርኮን ለዚህ ይህን የመሰለ ክብር ለዚህ ስላበቃን እግዚአብሔርን እያመሰገንን እንድንበረታ ስል አሳስባለሁ።
እንግዲህ ስትከታተሉት እንደቆያችሁት የህዳር ሚካኤል ቅድመ ዝግጅት ይህንን ይመስል ነበረ። በዓሉ የሚከበርበትን ቀን በደብሩ የ social media ገጾች ትከታተሉ ዘንድ ከወዲህ እያስታወስን በዕለቱ ሁላችሁም ትገኙ ዘንድ በእግዚአብሔር ስም እንጠይቃለን። ለዕለቱ የነበረን ዝግጅት ይህንን ይመስል ነበረ። ሰላም ቆዩልን።